የሆነ የምጠራጠረው ነገር አለ። ይኸውልህ አሁን ላይ ሁለቱ እህትና ወንድም አይመስሉኝም።
እኔ የምጠረጥረው እህቴን ነው ያልከው።
አዎ፣ ምክንያቱም አንቺን ነው የምጠረጥረው።
ለምን?
ምክንያቱም አባታችን ከሞተ በኋላ የዚህ ቤት ህልውና ከዛ ቤት ውስጥ እንዳለ ብቻ ታውቂያለሽ።
ታዲያ እኔ ካዝና ሰብሬ document አወጣለሁ እንዴ?
እና ታዲያ ማን ሊሰብረው ይችላል ከአንቺ ውጭ?
ምን አቅልሃለሁኝ? አንተ አይደለ እንዲህ ሁሉ በገንዘብ የምትጨቃጨቀው? የምትሰማኝ ከሆነ በአንተ ችኮላ ቀን በቀን ከነበረው ከአባቴ ጭቅጭቅ ጋር ካዝናው መከፈቱን ያየኸው አንተ ነህ። ከአንተ ራስ አልወርድም።
ከአባቴ ጋር አልተጨቃጨቅንም። ካዝና
ስለዚህ በተለያዩ መንገዶች ፈልጋችሁ ምንም ፍንጭ አልተገኘም። በእርግጥ እኛም ትኩረታችንን የሳበው ነገር ይህ ነው። ብዙ ፖሊሶች፣ የተለያዩ መርማሪ ሰዎች ይህንን ጉዳይ ለማወቅ ጥረት አድርገዋል። ነገር ግን ምንም ነገር አልተገኘም። ከቅድም ጀምሮ ዝም ብለሽ ነበረ። እስኪ ለምንድን ነው ዝምታው? ማለት ረጅም ዓመት ኖረሻል። እህትና ወንድም ሲጨቃጨቁ ዝም ነው እንደሚባለው? አንቺ ምንም ቢሆን እኮ እንደ አንቺም እኮ እንደ ልጅ ነሽ እዚህ ቤት ውስጥ። ዝም ያልሽበት ምክንያት ምንድን ነው?
ይመታል።
ጠረጥረው አንቺ ነሽ። አሁን እሺ፣ ጠላቴ አንቺ
አንተ ልጅ
እባካችሁ ለምን
ነሽ።
ስነ ስርዓት ይኖርህ።
ምን ነው ስራ ስለምኖረኝ
ያንን ካዝና እንዴት እንደከፈትከው እኔ እናንተ እናወራለን።
አንቺ ነሽ። እሺ ይኸውልሽ ነገር
አይ ምክንያቱም ከኔና ከሷ ውጭ ይሄን ቤት ከፍቶ ይሄን ካዝና ሊሰብር የሚችል ሰው ያለ ጭራሽ መስሎ አይታይም። ምክንያቱም ድሮም አባቴ ጋር እኔ እጨቃጨቃለሁ ብዬሃለሁ። የምጨቃጨቀው ሚስጥሩን ለማወቅ ነበር። ያኔ ዝም ብላ አድብጣ ስትሰማ የነበረችው ያለ አንድ ምክንያት አልመሰለኝም።
ምንም አውቀው ነገር የለም።
እባክሽ ተረጋጊ እስኪ፣ ቀና በይ እስኪ፣ በቃ አታልቅሽ። ለምንድን ነው ሲጀመርስ የምታለቅሽው? ማለት አሁን ላይ እንደዚህ የሆነባቸው ያል
ጋሽዬ ለእኔ ጥሩ አባት ነበሩ። ይህ የሆነ መጨረሻ ባገለገልኩበት በሰራሁበት
አሁን እንደሱ እንድትይ ሳይሆን ይኸውልሽ የምታውቂውን ነገር እንድትነግሪኝ ነው የምፈልገው። ይህንን ነገር ሊያደርግ የሚችል ማን ነው? ካዝና ውስጥ ምን ነበር ያለው?
ማውራት የምትፈልገውን ነገር ለምን እኛ ፊት አታወራም?
ግድ የለም።
ምክንያቱም ይሄ ነገር የቤተሰብ ጉዳይ ነው። ከእሷ ይልቅ እኛ ነን የተጎዳ ነው። አባታችንን እናታችንን ያጣ ነው። ነገ ከነገ ወዲያ ደግሞ መውደቅ የሌለን ሰዎች ነን። እዚህ ካናገርክ እኛ ፊት አናግራት። ማወቅ ያለብን ነገር ካለ እንወቀው። እኛ የአባታችንም ጠላት የእኛ ጠላት ነው። ነገስ እኛ ምን እንደሚገጥመን ምን እናውቃለን?
ይገባኛል። ያው አንዳንዴ ይኸውልሽ፣
ቆይ ቆይ፣ ሲቀጥል ግን አንተ ምን ለማለት ፈልገህ ነው እኔ የምጠረጥረው እህቴን ነው ያልከው?
አዎ፣ ምክንያቱም አንቺን ነው የምጠረጥረው።
ለምን
ምክንያቱም አባታችን ከሞተ በኋላ የዚህ ቤት ህልውና ከዛ ቤት ውስጥ እንዳለ ብቻ ታውቂያለሽ።
ታዲያ እኔ ካዝና ሰብሬ document አወጣለሁ እንዴ?
እና ታዲያ ማን ሊሰብረው ይችላል ከአንቺ ውጭ?
ምን አቅልሃለሁኝ? አንተ አይደለ እንዴ ሁሉ በገንዘብ የምትጨቃጨቀው?
እኔ በገንዘብ ተጨቃጨቅኩት። እኔ በገንዘብ የተጨቃጨቅኩት አዎ ማወቅ ስለነበረብኝ ነዋ።
ሁሌ ስለ ድርጅት አንተ አይደለ እንዴ የምታወራው?
ማወቅ ስለነበረ አንቺ
እና ታዲያ አንተ እሷ ትሰብራለች ብለህ እንዴት ታስባለህ?
ምክንያቱም ድምፅሽን አጥፍተሽ ይህን ያህል ዝም ያልሽው አባታችን ጋር ይህንን ስላሰብሽ ነዋ።
ምን ማድረግ ነበረብኝ ታዲያ? ምንድን ነው
ከቤት ያሉ መረጃዎችን አንቺ ራስሽ ለግልሽ ልታደርጊ ስላሰብሽ።
አረ ተረጋጉ፣
ምኑን እናረጋጋ?
አንተ ልጅ ያመሃል እንዴ?
አዎ አያመኝም። ያኔ እኮ እኔ ከአባቴ ጋር ስጨቃጨቅ አንቺ ዝም ነበር ስትይ ነበርሽው።
እና ምን ማለት ነበረብኝ? ለአንተ ተደርቤ እሱን ማቃጠል ነበረብኝ?
አዎ ቢያንስ ማወቅ ነበረብሽ። እንደኔ ወንድሜ ልክ ነው ያለን ነገር ልታሳውቀን ይገባል።
ምንድን ነው የማውቀው? አባቴ ልክ ነበረ።
ልክ አይደለም።
አባቴ ለእኔ አባቴ ትክክል ነበረ።
እሺ ይኸው ጫካ ላይ ጥሎን ሄደ።
በቃ ማድረግ
በጨለማው ቤት ውስጥ እንድንኖር ፈረደብን።
ኧረ ቆይ ተረጋጉ።
ያለብን እናደርጋለን።
ያው
እንዴት እንደዚህ ብለህ ታስባለህ? አንተ እህት አይደለሁም እኔ?
እህቴ ብትሆኝም አንቺ ነሽ እንትኑን የሰበርሽው ካዝናውን ነገር።
እንደውም አንድ ነገር ልንገርህ አይደለ የምትሰማኝ ከሆነ በአንተ ችኮላ ቀን በቀን ከነበረው ከአባቴ ጭቅጭቅ ጋር ካዝናው መከፈቱን ያየኸው አንተ ነህ። ከአንተ ራስ አልወርድም።
ከአባቴ ጋር አልተጨቃጨቅንም። ካዝናውን የሰበርሽው
አንዴ እባክህ ተረጋጋ፣
ሁሌ ነበር የምትጨቃጨቀው።
ደግሞ አንቺ ነሽ።
አንዴ ተረጋጋ እባክህ
እየሰማኸኝ ነው?
ምኑን ልረጋጋሽ?
ሁሌ ሁሌ የምትጨቀጭቀው አንተ ነበር።
እኮ ተረጋጋ።
ሁሌ ስለ ንብረት የምታወራው አንተ ነበር።
አንዴ ይኸውልህ፣
እንዴት ልረጋጋ? እኔ እኮ አባቴ ከመሞቱ በፊት ነበር የምጠይቅ ነበር።
ለምንድን ነው ሳታሳውቀኝ ገብተህ ካዝናውን የከፈትከው? ለምን ሳታሳውቀኝ እዛ ክፍል የገባኸው?
እንዴት አሳውቅሻለሁ?
ለምን የማታሳውቀኝ?
ምኑን ላሳውቅሽ? ምን ታደርጊያለሽ? ድሮም እኮ ታውቂያለሽ አባቴ ጋር ስጨቃጨቅ ዝም ስትይ ነበር።
ምን ማለት ነው?
አሁንም እንደማታስከፍኝ አውቃለሁ።
አንዴ ለምን አትረጋጉም
ለምንድን ነው ቀጥ ብለህ ሳትነግረኝ?
ምኑን ልረጋጋሽ?
ለምንድን ነው መጀመሪያ የገባኸው?
እንዴት ልረጋጋ?
እኮ? አንዴ ተረጋጋና መነጋገር።
ባቢ መልስልኝ፣ የምጠይቅህን ሳትነግረኝ እዛ ክፍል ለምንድን ነው የገባኸው ሳትነግረኝ?
ምኑን ልመልስልሽ? እንዴት እነግርሻለሁ?
እባክህ ተረጋጋ።
ለምንድን ነው የማትነግረኝ?
አልረጋጋም። ይኸውልሽ ከአባቴ ጋር እኮ እንደዛ ስንጨቃጨቅ ዝም ስትይ የነበርሽው ይሄን ነገር ስለምትፈልጊው ነው።
እኔ አሁን እየጠየኩ አዳምጠኝ፣ እየጠየኩ ያለሁት እኔ አሁን እዛ ክፍል ስትገባ ለምንድን ነው ልታማክረኝ አልሞከርከው? እዛ ክፍል አባታችን በህይወት እያለ ማን ደፍሮ ይገባ ነበረ?
እሺ እንደማትይው አውቃለሁ። እንደማታስገብኝ አውቃለሁ። እንዴት ነው ያኔ እንኳን ስጨቃጨቅ ከአባቴ ጋር ዝም ለምንድን ነው ፖሊስ ቢሰብረው?
ስለዚህ መስበር ካለብን ደግሞ ፖሊስ ገብቶ ነበር መስበር የነበረበት።
ግድ የለም ለምን አትረጋጉም?
ምን ማለት ነው
ምኑን እንረጋጋሽ? ነገር እስኪ እንዴት እንረጋጋ?
ይሄ ነገር? ይሄ ነገር ሰማኝ፣ ከአንተ ራስ አልወርድም።
ይኸውልሽ እህቴ ወይስ
እኔ
ኧረ እባክሽ እኔም ከአንቺ ራስ አልወርድም።
የምትሰማኝ ከሆነ ተደብቀህ ገብተህ ካዝና ሰብረህ አሁን ላይ ከ2 ቀን በኋላ ካዝናው ተሰብሯል ብለህ ብትለኝ የምሰማ ይመስልሃል?
አረ ተረጋጉ። ይኸውልሽ
ይሄ ነገር አንቺ ነሽ ያደረግሽው አይደል?
እኔ እንደ አባቴ ገዳይ ነው የምቆጥረው ይሄን ነገር ካደረግከው።
እሺ ግድ የለም ግድ የለም። ቆይ ይኸውልሽ እህቴ አንቺ ተረጋጊ።
አባቴ እንደ ገዳይ ነው የማስበው።
ኧረ እባክሽ
አዎ
ይኸውልሽ እባክሽ እህቴ አንቺ ተረጋጊ።
እሱ ቢኖር ኖር ደፍረህ እንደዚህ አይነት ነገር አታደርግም ነበረ።
እንደ ይሄ ሁሉ ነገር እየሆነ ለምንድን ነው እንደዚህ የምትጨቃጨቁት? እውነቴን እኮ ነው።
እሺ ምን እናድርግ ንገረን እስኪ።
እሺ ግድ የለም ከአንተ ወይ ተረጋጋና ይኸውልህ መፍትሄ እንፈልግ። ግድ የለህም ወይ ብቻችን እናውራ ከእሱ ጋር አንዴ ፍቀዱልኝና ብቻውን ላውራው። እሱ
ምንድን ነው የምታወራው? ነገሩን ሁሉ ካበላሸው በኋላ
ላይበላሽ ይችላል። እስኪ አሁንም እኮ ስንነጋገር ነው የት ነው ያለው የሚለውን ነገር እኮ ተረጋግተን ማውራት ስንችል ነው የምንደርስበት። ቆይ ካሜራ ምናምን የለውም ውስጥ?
ከ2 ቀን በፊት ትሰማኛለህ? ከ2 ቀን በፊት ነው ካዝና ተሰበረ የሚለው።
Document ኡ አሁን ማን እጅ ላይ እንዳለ አናውቅም።
ይገባኛል። ፈልገን ለማግኘት እኮ አሁን ራሱ መረጋጋት ይፈልጋል።
በዚህም ደግሞ አንቺ ነሽ በለኝ።
አይ ማለት አባታችሁ እንደነገራችሁኝ በጣም ባለሀብት ነው እና ምናልባት ሚስጥራዊ የሆነ ቦታዎች ላይ ካሜራ የማድረግ ነገር ነበር ወይ? የምታስታውሱት ነገር ካለ?
አይ እሱን አናውቅም። ይሄ ቢኖረው ኖሮማ ይሄን ያህል አንሆንም ነበር።
በዚህ ልክ ብልጥማ ቢሆን ኖሮ ዛሬ መቼ እንደዚህ አይነት ነገር ላይ እንወድቅ ነበር።
ግን እስኪ ከቅድም ጀምሮ ዝም ብለሽ ነበረ። እስኪ ለምንድን ነው ዝምታው? ማለት ረጅም ዓመት ኖረሻል። እህትና ወንድም ሲጨቃጨቁ ዝም ነው እንደሚባለው፣ አንቺ ምንም ቢሆን እኮ እንደ አንቺም እኮ እንደ ልጅ ነሽ እዚህ ቤት ውስጥ። ዝም ያልሽበት ምክንያት ምንድን ነው?
ያ በፊትም ስለሚጨቃጨቁ ለዛ ነው ዝም ያልኩት።
አይ እሷን አታውራት፣ እሷን አታውራት፣ እሷ ናት በቃ
በፊት
እኔ እና እሱ ነን የምንጨቃጨቀው።
እኔ ጣኔ እሷ ነች።
ቅድምዬ ከአባት ጋር ሲጨቃጨቅ ነበር አልሽ። አሁን ደግሞ ሁለቱ ይጨቃጨቃሉ። እናንተ ደግሞ እያላችሁኝ ያላችሁት ሌላ ነው። ማለት አሁን የምትይውን ነገር ምንድን ነው? ቆይ አልገባኝም።
አዎ አልፎ አልፎ ይጨቃጨቃሉ።
እኔ እዚህ ቤት ድምፅ አይሰማም። ቤቲ ምንድን ነው እያልሽ ያለሽው ዛሬ?
ምንድን ነው? አይ ግን አትጠይቃት። እሷ ናት ሲጀምር እሷ ነች። እኔም ጠረጥሩ እሷና እሷን ብቻ ነው።
ባቢ እንዳልመታ እንዳልመታ፣
አዎ አንቺን ብቻ ነው የምጠረጥረው። አንቺ ነሽ አሁን። እሺ ጠላቴ አንቺ
እባካችሁ
አንተ ልጅ ስነ ስርዓት ይኖር።
ነሽ። ምን ነው ስራ ስለሚኖረኝ
ያንን ካዝና እንዴት እንደከፈትከው እኔ እናንተ እናወራለን።
አንቺ ነሽ። እሺ ይኸውልሽ ነግሬሻለሁ። አንቺ
አንተ ዝም በል።
እንዴ አንድ አንዴ ቆይ
እሰራልሻለሁ። እሺ ቆይ።
ምን ነገር ና ና፣ እያናገርኩ ነው፣
ተረጋጉ። ቆይ ቆይ ተረጋጊ። ነይ ነይ፣ እባክሽ እባክሽን እባክሽን ተረጋጊ ተረጋጊ፣ እባካችሁ ተረጋጉ።
እያናገርኩ ነው።
ተመልካቾቻችን እንግዲህ ቤተሰቡ ላይ እየሆነ ያለውን ነገር ተመልክታቸዋል። ለማመን የሚከብድ ነገሮች እየሰማሁ ነው። ጉዳዩ ማን ጋር እንዳለ ምን ማድረግ እንዳለብኝ ለመረዳት አልቻልኩም። ስለዚህ ቤተሰቡን ለየብቻ ባወራቸው ይሻላል ብዬ እንግዲህ ሁሉም ስሜታዊ የሆነ ነው፣ ይገባኛል። ሀዘን ላይ ናቸው። ብዙ ነገር ነው እየወረደባቸው ያለው። እንዴት እንግዲህ ተረጋግቼ ሁሉንም ለየብቻ በማውራት እንግዲህ ወደ መፍትሄው ለመሄድ እሞክራለሁ። አብራችሁን ቆዩ። እሺ፣ ለምንድን ነው ምልህ እህትን ለምንድን ነው ጥፋተኛ እያደረግካት ያለው?
አይ ምክንያቱም ከኔና ከሷ ውጭ ይሄን ቤት ከፍቶ ይሄን ካዝና ሊሰብር የሚችል ሰው ያለ ጭራሽ መስሎ አይታይም። ምክንያቱም ድሮም አባቴ ጋር እኔ እጨቃጨቃለሁ ብዬሃለሁ። የምጨቃጨቀው ሚስጥሩን ለማወቅ ነበር። ያኔ ዝም ብላ አድብጣ ስትሰማ የነበረችው ያለ አንድ ምክንያት አልመሰለኝም። ሰው ለዛ ነው አሁን ገብቶ ተሰብሮ ሳየው ቀናቶቹ ይፈቱታል ብዬ ነበር ዝም ያልኩት። አሁን ደግሞ ከሁኔታዋ ስረዳ እሷ ትሆናለች ብዬ እየጠረጠርኩ ነበር። ግን ደግሞ አሁን የሆነ ነገር እየመጣብኝ ነው።
ምንድን ነው የመጣልህ?
ሰራተኛዋ ይጨቃጨቃል ምናምን ምናምን ስትል የነበረችው ነገር
ማለት ለምንድን ነው ያጠራጠረ ይሄ ነገር?
ማለት እኔ ከእህቴ ውጭ ይሆናል ብዬ ማንንም አላሰብኩም።
እኮ እንደዛ እንድታስብ ያደረገ የሚጨበጥ ነገር አለ ወይ? ምክንያቱም እህትህ ናት አይደለ? እሷም የዚህ ቤት አካል ናት። ይሄ ሁሉ ነገር እየወረደ ያለው እናንተ ጋር ነው እና ማለት ፈተና ሲበዛባችሁ ወደ እሷ እያላከክ ያለኸው ብዙ ነገር ስለተደራረበብህ ነው ወይስ የሚጨበጥ መረጃ ስላለህ ነው?
No እሱ አይደለም። ምክንያቱም እዚህ ቤት የምንኖረው ለሶስት ነው። ሰራተኛዋ ብታነሳው ኖራ ብዬ አሰብኩ። ሰራተኛዋ ብታነሳውና ብትሰብር ኖሮ አይደለም ዶክሜንቶቹ ሳይሆን እዛ ጋር በጣም ብዙ ብር ከ1 ሚሊዮን በላይ ብር ሊኖር ይችላል ብዬ አስባለሁ። እና ያንን ይዛ መጥፋት ትችላለች። ሰራተኛዋ ብታነሳው እንደተሰበረ መውጣት ትችላለች ብዬ አሰብኩ። እህቴ ከሆነች ግን በሌላ ሀሳብ በቃ ቁጭ ብላ ምንም የማውቀው ነገር የለም ብትል ምንም ፍንጭ እኔን ጠረጥረኛ ብላ ስለማታስብ እንደዛ ታደርገዋለች ብዬ አሰብኩ። እሱን ስላሰብኩ ነው እንጂ እህቴን ጠርጥሬያት አይደለም። ግን አሁን ነገሮቹ ያው እህቴ ናት ብዬ ነው ደምድሜ የነበሩ። ግን ቀስ ብሎ ጊዜ ይፈታዋል ብዬ ዝም አልኩ። አሁን ደግሞ አንተ ልክ ይሄን ነገር ስታጠያይቀን ሰራተኛዋ ይጨቃጨቃል ምናምን ስትል ግን አሁን ራሱ እህቴ ጋር እንደዛ ጓተማ ግጭ ማለት የራሱ ልክ አልመሰለኝም ሁላ። እኔ በደንብ ብትጠይቀን ደስ ይለኛል ሁላችንም።
አይ እስኪ ግን አሁን አንተ ችኩል ነህ እህት ስትናገር እንደነበረው ምናልባት አንተስ ምልህ ያ ካዝናው ያለበት ቦታ ላይ አንተም እህትም ሰራተኛዋም ማንም ሰው ገብቶ እንደማያውቅና አባታችሁና እናታችሁ ብቻ እዛ ቤት ውስጥ እንደሚገቡ መረጃ ሰጥታችሁኛል ወይም ነግራችሁኛል። አንተስ እንደ ታላቅ እህት ለምንድን ነው እሷን አማክረህ ነገሮችን ለማድረግ ያልሞከርከው? ያላችሁ ብቸኛ አማራጭ እሱ ከሆነ ለምንድን ነው ብቻ ይህንን ነገር ለማድረግ የሞከርከው? ማለት ለመስረቅ አስበህ ነው? አንተም ይዘህ ለመጠፋት ነው? ለምንድን ነው ማለት እንደዛ እንድታስብ ያደረጋት እኮ ያ ነው። ምክንያቱም ሁለታችሁም እኩል ችግር ላይ ነው ያላችሁት። ሁለታችሁም ተነጋግራችሁ ያለውን ነገር ማድረግ ትችሉ ነበረ። ከዛ በኋላ ደግሞ ከቀናት በኋላ ነው ይህንንም ነገር ለእሷ የነገርካት። እሷ ተስፋ እሱ ነበረ። ይህንን ማድረግ ለአንተ ለምን አስፈለገ?
አይ ይሄንም እኮ ነገርኩህ፣ እህቴ ወግ አጥባቂ ናት። ድሮም አባቴ ጋር እንደዛ ስጨቃጨቅ ዝም ስትል የነበረችው አባቴ ጋር ምንም አትነጋገርም፣ ጸጥ ነው የምትለው። አሁንም ይሄ ቤት እንዲከፈት አትፈልግም። ቤቱ ተሰብሮ ካዝናው እንዲከፈት አትፈልግም። ስለዚህ ያለው አማራጭ ራሴና ራሴ ብቻ ነኝ ነው እንጂ ልሰርቅ አስቤ ምንም አይደለም። ምክንያቱም ሀብታም ከሆነ የሀብታም ልጆች ከሆነ ከዛ ሳጥን ውስጥ የሚኖር ሚስጥራዊ ነገር አለ። So እሱን ነገር አውጥቼ surprise ላደርጋት ነው ሲሁላ ሲጀመር የነበረው። ግን ስገባ የተፈጠረው ደግሞ ሌላ ነገር ነው እና ቸኩል መሆኑ ብቻ ሳይሆን እሷ አትፈቅድልኝም፣ ይሄን ነገር እንዳደርግ ስለማትፈቅድልኝ ያለኝ አማራጭ ራሴና ራሴ ብቻ መጠቀም ነው። ፖሊስ ምናምን እየተባለ ነበር፣ እሱም አይሆንም። ፖሊስም እኮ የሆነ መረጃ ደብቆ ሌላ ችግር ሊያመጣብህ ይችላል። ሁሉን ልታምን አትችልም። እና ከእሱ angle ነበር ራሴን መጠቀም የቻልኩት። ምክንያቱም በታሪክ ነው ሌባ እኛ ቤት አይገባም፣ ቤት አድርጎ ይገባል።
ቆይ ሌባ ገብቶ ምናምን ቢሆንስ እንዴት እንደሱ ልትል ቻልክ?
ቤቱን እያየሁ እኮ ነው። ሲጀመር እኛ ቤት ኧረ በየት ገብቶ በየት ይወጣል ሌባ። ቢያንስ እኮ ሌባ ሲገባ ሰራተኛዋ አትወጣም ምናምን። እኛም አሁን እያየሁ ነው፣ የትም አልሄድንም። ልቅሶ ቤት ነው አሁን የሰው ጭር አለብን። እንደዛ የሚወደንና የሚያከብረን ሰው ሁሉ በአንዴ ጥሎን ጠፋ እንጂ ሲጀመር በየትኛው ቦታ ነው የሚገባው ሌባ? ስለዚህ ሌባ አይገባም።
ስለዚህ እያልከኝ ያለኸው ካሉት ነገሮች የምትጠራጠረው እህትህን ነው ማለት ነው።
አዎ እህቴን ነው አንድ በቃ እሷን ነበረች የመጀመሪያው የመጨረሻውም ተጠርጣሪ እሷ ነች የነበረችው። አሁን ደግሞ ደስ ያላለኝ ነገር አለ። በቃ
ቆይ ምንድነው ደስ እያለ ያለው? ሲጀመር አንተም አሁን በምትነግረኝ ነገሮች ላይ እርግጠኛ አይደለህም። ምክንያቱም የተጨበጠ ነገር አይደለም እየነገርከኝ ያለው። ምክንያቱም እህትህ በጣም አስቸጋሪ ሁኔታ ላይ እንዳላችሁ ተናግራለች። ይህንን ነገር ብታማክራት እምቢ ልትል የምትችልበት ምንም መንገድ የለም።
አይ ትላለች፣ እሺ አትለኝም። በታሪክ ነው እሺ የማትለኝ። ምክንያቱም እሷ
ማለት ይህን ቤት ውጡ እስከ ማለት ተደራርሶ ነገሩ ተይዟል፣ በቤት ዕዳ ተይዟል። ቢያንስ ገንዘብ እንኳን የላችሁም። አሁን አባታችሁ በስማችሁ ያስቀመጠው ገንዘብ ይኑር ይኑር አታውቁም። እሷም ተናግራለች ይሄንን። እንደዚህ አይነት ሁኔታ ውስጥ ባለበት ሁኔታ እንዴት ነው የአባታችሁን ገና የአባታችን ቤት እንትን ካዝና መስበር ክብር ነው ብላ ልታስብ የምትችልበት መንገድ ያለው? አንተስ እንዴት ያን አላሰብክም?
ገባኝ። እሱንም ሳላስበው ቀርቼ አይደለም፣ ግን እኔ እስከምታሰር መጠበቅ የለብኝም ብዬ ስላሰብኩ ነው። ልትታሰር ትችላለህ።
እስከምታስር የምን መታሰር ነው?
በዕዳ ከተያዘ ቤቱ አንተም ትታሰር ትችላለህ። ከአስረህ ብዙ ነገሮች ሊመጡ ከሚችሉት በፊት ቀድመህ ካዝናውን ሰብረህ መፍትሄው መፈለግ ይሻላል ብዬ በዛ ላይ ወንድ ልጅ ነኝ እኔ።
ያው ለምን መሰለህ፣ አሁን አንተ መቸኮል የለብህም። አሁን እናንተ ላይ የሆነ ያለው ነገር በጣም አስቸጋሪ ነው። ከአንተ ባህሪ ጋር አሁን ይሄ የማይሄዱ ነገሮች አሉ። እውነቴን ነው የምልህ። አሁን አንተ እህትና ወንድም እንደዚህ እንድትሆኑ አልፈልግም። እኔ እዚህ ጋር የመፍትሄ ሀሳብ ላመጣ ነው የመጣሁት። ከእናንተ ጋር በመነጋገር እናንተ ከዚህ ቤት ቆይታችሁ ከዛ ደህንነታችሁን ካረጋገጣችሁ በኋላ ሌሎች ነገር ቀስ እያሉ መስተካከል ይችላሉ። ስለዚህ አሁን መቸኮልን ማቆም መቻል አለብህ። እና ሲጀመርስ እስኪ ስለ እናትህ ንገረኝ። እናትህ ምናልባት ምክንያቱም ሀብታም ስለሆናችሁ ታግታ ቢሆንስ፣ የእናትህ መታገት ደግሞ ለአባት መሞት ምክንያት ቢሆንስ? እስኪ ስለ እናትህ ንገረኝ። ማለት እንዴት ነው የነበረው ሁኔታ ስጠፋ? ስለ እሱ ብትነግረኝ።
እኔ በቃ አሁን እዚህ ጋር ምንም የምሰጥ ፍንጭ የለም። ምክንያቱም እናቴና አባቴ ቅድም እህቴ እንደነገረች ነው ከልጅነት ጀምሮ አብሮ አደግ ናቸው። ሀብቱንም ያፈሩት አብሮ ነው። እሷ የሀብታም ልጅ ብትሆንም እሱ የድሃ ልጅ ነው ብያለሁ። ግን ሀብቱ የመጣው በሁለቶች ጥረት ነው። ስለዚህ በእናትና በአባቴ ውስጥ ምንም አይነት ክፍተት የለም። ክፍተት ከሌለ ድረስ እኛ ፍቅራቸውን ነው እንጂ በውስጣቸው ያለውን ጥላቻ የምናውቀው ነገር የለም። በዛ ላይ ሊያግቷት ይችላሉ፣ ሊይዟት ይችላሉ ብለን የምናውቀው ሰው ጭራሽ የለም። ምክንያቱም ከኛ ቤት ሰው ከመብላት ከመጠጣት ብር ከመውሰድ አብዝቶ ብር አበድሮ እኮ አባቴ አይጠይቅም ስለሌላቸው ነው የጠየቁኝ የሚል ፍልስፍና አለውና እናታችንን በጣም ሩህሩህ እናት ነች። ሰው እኛም እኛ ቤት ማና ምክንያቱም አንተ ሰው ልታገት የምትችለው ጠይቀህ ስታጣ ነው። ግን ከኛ ቤት ጠይቆ ያጣ ሰው የለም ነው። እኔ አላቅም ሊያግታት ይችላል የማውቀው የምገምተው ሰው ጭራሽ እንደዚህ አይነት ነገር ነው የምናውቀው ነገር የለም።
እሺ፣ ለመፈለግ ምንም አይነት ሙከራ አላደረጋችሁም? ምክንያቱም ሀብቱ ምንም ስላለ አባታችሁ እና እናታችሁን ለመፈለግ ያደረገው ነገር አለ። እናንተስ?
ይህን እኮ መጠየቅ አይጠበቅብህም። ምክንያቱም እናታችን ልንፈልግ ባደረግነው ጥረት ነው እናንተ ሁላ እየረዳችሁን ያላችሁት አይደል? ስለዚህ በጣም ያላረግነው ነገር የለም፣ ግን እንደርስበት ግን አልቻልንም። እንጃ እኔ ይሄን ያህል እኮ ድፍት ብላ ቀርታ ይሆናል የሆነ ቦታ ላይ።
ስለዚህ በተለያዩ መንገዶች ፈልጋችሁ ምንም ፍንጭ አልተገኘም። በእርግጥ እኛም ትኩረታችንን የሳበው ነገር ይህ ነው። ብዙ ፖሊሶች፣ የተለያዩ መርማሪ ሰዎች ይህንን ጉዳይ ለማወቅ ጥረት አድርገዋል። ነገር ግን ምንም ነገር አልተገኘም።
አዎ ምንም የተገኘ ነገር የለም። እስካሁን ምንም አይነት ፍንጭ የለም።
በጣም ውስብስብ ነው። በነገራችን ላይ የምልህ መደጋገሙ ከእናታችሁ መሰወር በኋላ ይሄ ነገር መሆኑ በጣም የሚያጠራጥር ነገር አለው።
ጆኒ፣ ምንም የማውቀው ነገር የለም። እስኪ ይህን ለእናንተ ልተው።
እስኪ አባቴ የሞተ ጊዜ የምታስታውሳቸው ነገሮች ይኖራሉ?
እኔ አሁን ነው እኮ ነገሩም እየተገለጠልኝ ያለው። ምክንያቱም እንደዚህ ሰው በአንድ ትቶን ይሄዳል ይሸሽናል ብዬ አስቤ አላውቅም ነበር። ስለዚህ ያኔ ሁሉም ዋይ ዋይ ይል ነበር። ሁሉም ልክ ከበፊት እንደሚያውቀው ነው የሚሆን የነበረው። ስለዚህ እኔ በምኑስ አቅሜ ይህን ነገር ላስተውልም የቻልኩት ነገር የለም። አሁን ግን ሰው ከመቅስፈት ሰው እንደዚህ ትቶን ሲሄድ ግን ውስጤ ጋር ብቻ አላውቅም።
ቆይ የቀብር ስነስርዓቱ ጊዜ የነበሩ ሰዎች አሁን እንዴት ነው እናንተን ሊያጽናኑ ያልቻሉት? ማለት የቀብር ጊዜ ቤተሰብ ዘመድ ተሰብስቦ ነበር ወይ? ከዛ በኋላስ እንግዲህ ሀዘን በተለይ ዘመድ የሆኑ ሰዎች ሊያገናኝ የሚችለው አንድ ሀዘን ነው እና እንዴት ማለት ይሄ ሁሉ ነገር ለምንድን ነው እየሆነ ያለው ብለህ አስበህ ታውቃለህ?
እኔ ምንም ማለት እሱን ማሰብ አልቻልንም። አሁን ምን የምናውቀው እጅ አመድ አፋሽ ነው ትላል ነበር እናታችንና ያ ሁሉ በእጃቸው ሲበላ ሲጠጣ የነበረ ሰው እንደዚህ በአንዴ መጥፋቱ እኔ አሁን ግራ እያጋባኝ ነው። ምን እንደሆነ ሚስጥሩን ላውቀው አልቻልኩም። ከዛ ውጭ ግን ምንም የማውቀው ነገር የለም። ብቻ የቀብሩ ስነ ስርዓት ምናምን ነበሩ። ከዛ ውጭ ግን ብቅ ብሎ የሚያውቅም የለም ሰው ቤታችን ልክ ጎዳና ተወልደን እንዳደግን ያህል ነው እየተሰማን ያለው።
አባታችሁን ግን ታውቁታላችሁ በደንብ?
አዎ በጣም በቃ ማለት ንብረቱን እሱ ከኛ
እኮ አሁን አባትን በደንብ የምታውቀው ከሆነ እንዴት ነው ከልጆች የሆነ ነገር የሚደበቀው? የሀብትስ እንዴት መጣ? ማለት ምናልባት ሌላ ተጓዳኝ ወንጀሎች ይሰራ ነበር ወይ? ካሁንም እንዴት ነው መጠርጠር ጥሩ ነው። እና እስኪ አባትህ ምን አይነት ምን አይነት ስራዎችን እንደሚሰራ አንድም እስካሁን የነገራችሁኝ ነገር የለም። እስኪ
አይ የምናውቀው ነገር የለም እኛ ስለዚህ ማለት አባታችሁን አውቀው
ይሄ ሁሉ ነገር ግልጽ የማያደርግበት ምክንያት ምንድን ነው? ለምን ማለት at least ገንዘብ የሀብት መጠኑን እንኳን ባይነግራችሁ ስለ ውሎ፣ ስለሚሰራው ስራ አንዳንድ ነገሮች እንዴት ልታውቁ አትችሉም?
አይ አባታችን እኛ ጋር ነገርኩ ስልክም ራሱ አያወራም። ምንም የሚያወራው ነገር የለም። በቃ ማለት እኛ ትምህርት ቤት ወጥተን ገባን። ከትምህርት ቤት ውጭ ከዛ ጥናት እንገባለን። ወደ ጥናት ከትምህርት ቤት ተመልሰን ጥናት፣ አልፎ አልፎ ፊልም ማየት ካለብን እሱ ልናይ እንችላለን። አባታችን ብዙ ጊዜ አይውልም። እናታችን ጋር ጥሩ ፍቅር ነው ያላቸው። ከቤት መጥቶ ያው እኛም ወደ ጥናታችን እንገባለን፣ እነሱ አብሮ ያሳልፋሉ። ከዛ ውጭ ምንም አይነት እንድንማርና ጎበዝ ተማሪዎች እንድንሆን አስጠኝ ሁላ ተቀጥሮልን እያጠናን እንዳደግን ነው የማውቀው እንጂ እኛ ጎበዞች እንድንሆን ነው የሚደረግልን እንጂ ከዛ ውጭ ስለ ሀብትም እንድንጠይቅ፣ ስለ ድርጅቱም እንድንጠይቅ፣ ስለ ገንዘብ እንድንጠይቅ አያደርግንም። ራሳችሁን ተጠቀሙ ነበር የሚለን። ሲጀመር ከኔ አትጠብቁ፣ ራሳችሁን ተጠቀሙ፣ ጭንቅላታችሁን አሰሩ። ልክ እንደዚህ አይነት እንትን ነው አስተሳሰብ ያለው ነው። ምንም የማውቀው ነገር የለም ስለዛ ነገር።
ስለዚህ ከካዝናው መጥፋት ጋር የሚገናኝ ነገር ከአባት መሞት ጋር የምትጠራጠሩት ወይም የሆነ የሚሰጡን ፍንጭ ከሌለ ከካዝናው ጋር በተገናኘ አሁንም ደብዛው የጠፋ አይነት ነገር ከሆነ እንዴት ነው እናንተ ልንረዳ የምንችለው? እናንተስ ለእኛ የምትሰጡን ግብአት ምንድን ነው? ይህንን ነገር እስኪ።
እንግዲህ እኔ እንደሚመስለኝ አንደኛው ያው ከሶስታችን ያለውን ነገር በደንብ ማጣራት ነው። ከሰራተኛዋ ከኔና ከእህቴ ያለው ነገር ድንገት ፍንጭ የሚሰጣቸው ነገር ከተገኘ አሁንም
ቆይ ሰራተኛዋ ለአመታት ከእናንተ ጋር ኖራለች። ይህን ነገር እንዴት ልታደርግ ትችላለች? ማለት ቤተሰብ አላት፣ ተያዥ አላት እዚህ ቤት ስትገባ። እስኪ ስለሷ ንገረኝ።
አይ እኛ ስለዚህ ነገር ምንም የምናውቀው ነገር የለም።
Okay።
ስለ ሰራተኛ እንዴት እኛ እናውቃለን? ስለ ሀብታችን ያላወቅን ስለ ሰራተኛ የምናውቀው ነገር የለም። እንደ ልጅ ነው የኖረችው እሷም።
እና እንደ ልጅ ከኖረች ለምን ጠረጠርካት? ምናልባት ለምን ወደ እሷ?
አይ እህቴንም እኮ እኔ ሲጀመር እሷን አልጠረጠርኳትም ነበር። አሁን አባታቸው ይጨቃጨቅ ነበር ምናምን ይጨናነቅ ነበር ምናምን የሚለው ነገር ነው እኮ እሷን ነገር አመልሽ እንዳስባት እንድጠራጠራት ያደርግ እንጂ ከእህቴን ነበር የጠረጠርኩት፣ እሷን አልጠረጠርኩም። ግን እኛ ፊት አውርቶ ማያውቅ አባት እንዴት ነው እሷ ልታውቅ የቻለችው? ይሄ ነገር ግን አሁን በደንብ እያሰብኩ ስመጣ ነገሮቹ ድብልቅልቅ እያሉብኝ ነው።
ጥሩ። ስለዚህ አሁን ሰራተኛዋን ላውራት።
እሺ
እዛ አንተ ውጭ ሁንና ሰራተኛዋን ለብቻ ባውራት።
እሺ፣ ደስ ይለኛል።
ሌላ ግን የምታስታውሰው ነገር ካለ በመሀል ምንም ነገር ትሁን ትነግረናለህ።
እነግራቸዋለሁ። በቃ ስልኩን ነው አሁን ስልኩን በደንብ እንሰጣቸዋለን።
ስልኩን አየዋለሁ።
ከዛ በቃ እሱ ነገር በደንብ አጣራ። አመሰግናለሁ።
ይኸውልሽ ማን ነበር ስምሽ ነው ያልሽኝ?
ቤተልሔም።
ቤተልሔም። ይኸውልሽ አሁን ላይ እነሱ ችግር ላይ ናቸው በጣም። እና እህትና ወንድም እንደዛ እየተጨቃጨቁ እያለ አንቺ ባትወለጅም እንደ ቤተሰብ ነው ስትኖሪ የነበረው እንደነገሩኝ ከሆነ። እና ዝም ብለሽ እየተመለከትሻቸው የነበረው ለምንድን ነው? ምክንያቱም ሰራተኛ እኮ አንድ የቤት አካል ናት። እንዴት ዝም ትያለሽ?
ልክ ነህ። አዎ፣ ግን እኔ ስለሳቸው መናገር አልችልም። ያው እነሱ በፊትም ስለሚጨቃጨቁ የለመዱት ነገር ነው ብዬ ነው
ተረጋጊ። አይ እነሱ ግን እንደሚጨቃጨቁ አይደለም ሲነግሩኝ የነበረው፣ እንደዛ አይደለም።
ጋሼ።
አሁን ችግር ነው እያጨቃጨቃቸው ያሉበት ሁኔታ ነው እንጂ እንደዚህ አይነት ነገር እንደሌለባቸው ሰላማዊ የሆነ ህይወት እየኖሩ እንደነበረ ነው ሲነግሩኝ የነበረው። እና ይሄን አንቺ ከየት ነው ያመጣሽው?
እኔ ያው እዛው ቤት ውስጥ አይደል እንዴ የምኖረው? እኔ እኮ አውቃቸዋለሁ በደንብ።
እኮ ከእነሱ በላይ ታዲያ እነሱ እንደዛ እያሉኝ ከሆነ ይህንን ማለት ለምን አስፈለገ? እነሱ ማለት እንደ ታላቅና እንደ ታናሽ አንዳንድ የሚያጨቃጭቅ ነገር ቢኖርም እባክሽ ተረጋጊና ለምሰጥሽ ጥያቄዎች
አሁን የእነሱ ጭቅጭቅ ምን ያደርጋል? እሳቸው አንድ ያርፈዋል እንጂ እሳቸው እንደሆነ አይመለሱም።
እኮ ይገባኛል። ይኸውልሽ
አዎ ስለ እነሱ ብናወራ እኛን ምን ይጠቅመናል? ምንም እኮ አይጠቅመንም።
እኮ
ምን ጥቅም አለው? አሁን ስለ እነሱ ብናወራ እስኪ ምን የምናመጣው ነገር አለ?
ይኸውልሽ እያንዳንዷ ነገር ትጠቅመኛለች።
ኧረ ምንም አይጠቅምም፣ ምንም አይጠቅምም።
የሚጨቃጨቁበት
ባናወራው ይሻላል፣
እኮ እሺ፣ ይኸውልሽ ቤተልሔም አንዴ ተረጋጊ እሺ፣ በቃ አታልቅሽ።
ባናወራው ይሻላል እኮ አልኩክ። ምንም የምታገኘው ነገር የለም።
ካላወራን መፍትሄ የለውማ
ምንድን ነው መፍትሄው? እስኪ ምን ሊመጣ ነው? ሞቶ እሳቸው እንደሆነ አንዴ ሞተዋል።
እኮ ያሉት ልጆችም እየተሰቃዩ እኮ ነው።
ምንድን ነው የሚሰቃዩት?
ማለት ይሄ ቤቱ በዕዳ ተይዟል እየተባለ ሰው ጫና እያደረገባቸው ነው። አሁን እኮ እንደዚህም የሚዋደዱትና ማቾች እንዲጨቃጨቁ ያደረጋቸው ችግር ነው። ይሄ ሰዎች እነዚህ ምንም የማያውቁ ልጆች፣ ክፉ ደግ የማያውቁ ልጆች እዚህ ጋር ጫና እየበዛባቸው ነው። ይሄ ማለት ደግሞ ያለውን ነገር መፍትሄ መውሰድ ነው እንጂ ነገ የት እንደሚወድቁ እነሱም ቢሆኑ አናውቅም። ስለዚህ አንቺ የምርም እንደ ሰራተኛ የምትወጃቸው ከሆነ የምታውቂውን ነገር ያንዳንዱን ለምጠይቅሽ ጥያቄ ምላሽ ስጭኝ
እኔ ምንም አውቀው ነገር የለም።
እባክሽ። ተረጋጊ እስኪ፣ ቀና በይ እስኪ፣ በቃ አታልቅሽ። ለምንድን ነው ሲጀመርስ የምታለቅሺው? ማለት አሁን ላይ እንደዚህ የሆነባቸው ያል
ጋሽዬ ለእኔ ጥሩ አባት ነበሩ። እንደ ሰራተኛ እንኳን አያዩኝም። እኔን እንደ ልጅ ነው። ለዛ ነው ማለቅሰው።
እኮ ታዲያ ለምን አሁን ለምንድን ነው የምታለቅሺው? አሁን እኮ የሚያስፈልገው መፍትሄ መውሰድ ነው። የቆመ እኮ ነው ዱብዳ የወረደበት። የሞተማ በቃ እንዲያው ምን ማድረግ ይቻላል?
አዎ ለእኔም ዱቡዳ ነው እኮ፣ ለእኔም ዱቡዳ ነው። እኔም ልጃቸው ነኝ እኮ ባይወልዱኝም።
እሺ ይገባኛል ሀዘን ላይ እንደሆንሽ፣ ግን እነሱ እንኳን ጠንከር ብለው መፍትሄ እየፈለጉ ባለበት ሁኔታ አንቺ ለምን እንደዚህ ስሜታዊ ትሆኛለሽ? ለምንድነው ስሜታዊ የምትሆኚው?
ስለ እሳቸው ሳስብ ነው የእሳቸው መጥቶ መቅረት።
እሺ ያላችሁ ቅርበት ምን ይመስል ነበር? እስኪ ከእናትየው ጋር ከአባትየው ጋር
እኔ እንዳልኩህ ያው እንደ ሰራተኛ ሳይሆን እንደ ልጅ ነው የሚያዩኝ። እኔም እንደ ልጃቸው ነው የምታዘዘው። እስከ ዛሬ ተስማምተን በፍቅር ነው የምንኖረው። ግን አሁን ምን እንደመጣ አላውቅም። እዚህ ቤት የሆነ ዱቡዳ ነው። እናታቸውም እንደዚህ ወጥታ ቀረች፣ አባትየውም እንደዚያው ሞተ።
እንደው እናትየዋ ወጥታ የመቅረቷን ምክንያት እንደው የምትገምቺው ነገር አለ?
ኧረ እኔ ምንም የለም እንግዲህ እስከማውቃቸው ነገር ቤት ውስጥ ሰላም ነው ሁሉም ነገር። እኔ እንጃ፣ እኔ ግራ ነው የሚያጋባኝ።
እዚህ ቤት እንዴት ገባሽ አንቺ?
እኔ ያው በሰራተኝነት ነው የገባሁት።
እኮ የገባሽበት መንገድ እንዴት ነው?
እኔ ያው በሰው ነው የገባሁት። ሰው ነው ያመጣኝ።
በስ
እዛ ገባሁኝ። ስገባ በቃ እነሱም እንደ ልጅ ነው ያዩኝ፣ እኔም እንደ እናት በቃ ተስማምተን መኖር ጀመረን አንድ ላይ ቤት ውስጥ። ይሄ ነው።
ቆይ ቤት ውስጥም አብዛኛውን ጊዜ እንግዲህ ልጆች እንግዲህ አሁን እንደነገሩኝ ልጆቹ ለቤታቸው ባዳ እንደሆኑና ብዙ ጊዜ ውጪ ሆነው ወደ ቤት እንደሚገቡ ብዙ ብዙ የሚደረገውን ነገር የማወቅ ወይም ደግሞ እድሉ ያለው አንቺ ጋር ነው። ምክንያቱም ቤት ስለምትውይ በቤት ሰራተኝነት የሚኖሩ ሰዎች ብዙ ነገሮችን ያውቃሉ። እና ቆይ አንቺስ እዚህ ቤት ውስጥ ስትኖሪ የምታውቂያቸው እንዴት የሆኑ ነገሮች አይኖሩም?
ያው እንዳልኩ እነሱ ውጭ ነው የሚውሉት፣ አንዳንዴ ነው ቤት የሚውሉት። እኔ ቤት ውስጥ ነኝ፣ ግልጽ ነው።
ግን እኔ ምንም አውቀው ነገር የለም። እኔ ቤት ውስጥ ልኑር፣ ስራ ልስራ፣ ቤት ላጽዳ፣ ምግብ ልስራ እንጂ እኔ እዚህ ቦታ ምን አደርጋለሁ? እኔ እዛ ክፍል ላይም ገብቼም እንዳለም አላውቅም ሁላ። እኔ ገብቼ ስለማላውቅ እኔ እንዳለ አላውቅም። እንዳልኩ አዎ ቁልፍ ነው።
ማለት አንድ ቤት ውስጥ እየኖራችሁ ማለት ለጽዳት ወይም
እኔ ገብቼ አላውቅም እዛ ቤት።
ቤቱ አይጸዳም?
እዛ ቤት ዝግ ነው ሁልጊዜ። እኔ ገብቼ አላውቅም። እኔ እንዳልኩ የኔ ስራ ጽዳት፣ አይ አይደለም ደገቢ አልተባልኩም፣ ግን ቁልፍ ስለሆነ እኔ ወደዛ ገቢ አይቼም አላውቅም።
እንዳትገቢ ተብለሽ ነው
እኔ አላጸዳውም።
ቤቱን?
አዎ እኔ እንዳልኩ ቤቱን አጸዳለሁ፣ ምግብ እሰራለሁ፣ እላላካለሁ። ይሄ ነው ስራዬ በቃ። እንጂ እዛ ክፍል የሚያስደርስ ምን ነገር ኖሮ ነው እሄዳለሁ።
እስኪ እናትየውና አባትየው የነበራቸው ግንኙነት እንዴት ነው? በጊዜው የነበራቸው ስላላቸው ቀረቤታ፣ ማለት አንድ ባልና ሚስት በየጊዜው የሚኖራቸው ግንኙነት ወይም የሚመላለሱት ቃላት አሁን ከሚፈጠረው ነገር ጋር የሚያገናኘው ነገር ካለ እስኪ ያንን አስታውሽኝ እስኪ ብትነግሪኝ።
ያው በፊት ላይ በጣም ጥሩ ነበሩ፣ ደስተኛ ምናምን ሆነው ነበር የሚኖሩት በፊት። ግን ቅርብ ጊዜ ላይ እናትየው ምንም ደስታ የላትም። እኔ ሳያት ቤት ውስጥ አይደለም ውለው ምንም ደስተኛ አትመስለኝም እና የሆነ የተጨናነቀችበት ነገር አለ እናትየው። ለዛም ይመስለኛል ብን ብላ የጠፋችው። ያለ ምክንያት አልጠፋችም።
ምንድን ነው? አንቺ እዚህ የቤቱ አንድ አካል ነሽ እና ይህን ነገር ለማወቅ አልሞከርሽም?
ይኸው አይናገሩማ። እስኪ ተይ ልጄ ዝም ብዬ ነው ይሉኛል። ጠይቃለሁ እኮ ማዘር ምን ሆኑ ምንድን ነው እላለሁ። ግን ምንድን ነው አይ ምንም አልሆንኩም አይነት መልስ ነው የሚሰጡኝ። ግን የሆነ ነገር እንደሆኑ ያስታውቃሉ፣ ይጨናነቃሉ እንዳልኩክ። ለዛም ይመስለኛል ብን ብሎ የጠፉት።
ማለት በቤተሰብ ጉዳይ ነው ወይስ?
እኔ እንደዚህ እንደዚህ አላወቅኩም፣ ብቻ የሆነ ችግር እንዳለው ነው ያወቅኩት እንጂ እንዲህ ግልጽ አድርጎ አይነግሩኝም። እኔ ያው ሰራተኛም አይደለሁ፣ ያው ከኔ ጋርም አያወሩም። ግን እንደዚህ አይቼ ተረድቻቸዋለሁ የሆነ ችግር እንዳለ፣ የሆነ ነገር አለ።
ቆይ ሁለቱ ተጣልተው ያውቃሉ? ምናልባት ቤት ውስጥ እንደመሆንሽ ባልና ሚስት ተጋጭተው ያውቃሉ ወይም ተጨቃጭቀው ያውቃሉ? ምናልባት ከልጆቹ ደብቀው ለመጨቃጨቅ ምናምን ማግባባ ነገር ገጥሟቸው ያውቃል?
ያው ሁሌም ባይሆንም አልፎ አልፎ ይኖራል፣ ይጋጫሉ አልፎ አልፎ።
በምን ምክንያት?
እኔ ምክንያታቸውን እኮ ነው አላውቅም።
ለምንድን ነው ምክንያቱን የማትነግሪኝ? ማለት አሁን ይጋጫሉ ትይኛለሽ፣ ይጨቃጨቃሉ ትይኛለሽ። ለምንድን ነው የምትደብቂኝ? የሆነ የምትደብቂው የምትፈሪው ነገር አለ?
ኧረ እኔ ምንም የለም።
ስለዚህ ማለት የሚጨቃጨቁ ከሆነ ሲጨቃጨቁ ቢያንስ የሚለዋወጡትን ቃላት እኮ የመስማት እድል አለሽ አንቺ ቤት ውስጥ ስለሆንሽ ማለት ነው። ለምንድን ነው ምክንያቱን ልትነግሪኝ የማትፈልጊው?
የሚጨቃጨቁት እንደሚመስለኝ ከሆነ በስራም እንደገና በገንዘብም ይመስለኛል። እና አባትየው ለእናታቸው ምን ምን ያክል ገንዘብ መጠን እንዳለውም አያሳውቃትም ይመስለኛል። በዛ መሰለኝ የሚጨቃጨቁት።
ማለት ይህን እንዴት ላምንሽ እችላለሁ?
እኔ የሰማሁትን ነው።
ልጆቹ ደግሞ አብረው ሀብት እንዳመጡና ምንም የሚያጨቃጭቅ ነገር እንደሌለ ነግረውኛል። እሱም እያለኝ ያለው ልጁም እያለኝ ያለው ሁለቱ በፍጹም መግባባት ውስጥ የሚኖሩ ሰዎች ናቸው። ለዛ ነው ብዙ ነገሮችን ለመጠርጠር ያቃተን። ይሄ ነው ለማለት ራሱ ይከብዳል፣ ይሄ ሁሉ ነገር እየሆነ ያለበት ምክንያት ብሎኛል። አሁን አንቺ የምትይውን ነገር ኬት ነው የምታመጪው? ምን ያህል እርግጠኛ ነሽ? ማለት አንቺ ላይ የምትነግሪኝ ነገር በሙሉ ለማመን እየተቸገርኩ ነው።
ይህ የሆነ መጨረሻ ባገለገልኩበት በሰራሁበት
አሁን እንደሱ እንድትይ ሳይሆን ይኸውልሽ የምታውቂውን ነገር እንድትነግሪኝ ነው የምፈልገው።
እኔ ምንም የማውቀው ነገር የለም። በቃ አንተም ከነሱ ጋር ነክ እንዴ? ለእነሱ እያገዝክ ነው።
እኔ እውነቷ ላይ ለመድረስ እየሞከርኩ ነው። ቆይ እንደተባለው አንቺ ነሽ?
ኧረ ተወኝ እባክህን። እኔ እንዴት ብዬ ነው የምሰርቀው? እኔ እኮ ለዛ ቤት እንደ ልጅ ነኝ ብዬ ካለው
አይ ምናልባት ብዙ ጊዜ ወደ ውጭ ትሄጃለሽ እንደዚህ ሱቅ ለመላላክ ምናምን
እናንተ ሰዎች ጤና የላችሁም እንዴ? ታዲያ ሰራተኛ እኮ ነኝ።
የምታገኛቸው ሰዎች ምናምን።
ሰራተኛ አይደለሁ እንዴ? ታዲያ ማን ይላላካል? መቼም ልጆቹን አጠርቶ አይልኩም፣ እኔን ነው ሊልኩ የሚችሉት። እንዴት ብዬ አስባለሁ ይህንንስ ታዲያ?
አዎ ያ በምትሄጂበት ሰዓት የምታገኛቸው ሰዎች ምናምን ካሉ በገንዘብ ተገዝተሽ ነው?
ኧረ እኔ ማንም እኔ እኮ ከቤት ውስጥ አልወጣም።
አይ በገንዘብ ተገዝተሽ ነው ይኸውልሽ። አሁን
ኧረ እባክህን ተወኝ።
ቆይ እንዴት እንደዚህ ይደረጋል? አሁን አንቺ ትልቅ ሰው ነሽ አይደል እንዴ?
አላመንከኝም እንዴ? ኧረ እኔ እንደዚህ አይነት ነገር ውስጥ አልገባሁም። እምነቴም አይፈቅድም እኔ እንደዚህ አይነት ነገር ለማድረግ።
እንዴት ነው ላምንሽ የምችለው? ማለት እና ቤት ውስጥ አንቺ ብቻ ከሆንሽ ያለሽው ከአንቺ ውጭ ታዲያ ይህንን ነገር ሊያደርግ የሚችል ማን ነው?
ልጆቹስ?
ልጆቹ የአባታቸውን ንብረት እንደዚህ ሊያደርጉ የሚችሉበት አንድም መንገድ የለም። በተለይ እንደዚህ አይነት ሁኔታ ውስጥ ሆነው።
እንዲ እና እኔስ ታዲያ እኔስ እንዴት አደርጋለሁ? እንዴት እኔን ጠረጠርከኝ?
ምናልባት ይኸውልሽ ለገንዘብ ብለሽ ሰራተኛ ምን
እኔ ገንዘብ አልፈልግም።
Okay፣ ገንዘብ አትፈልጊም እና ለገንዘብ አይደለ ይሰራሻለሽ?
አዎ ለገንዘብ ነው፣ ግን እኔ እነሱን ንብረት ለመስረቅ አልፈልግም።
ይኸውልሽ
በላቤ ተቀጥሬ እየሰራሁ ነው ያለሁት።
የአካባቢ ማህበረሰብን አንቺ በጣም ዝምተኛ እንደሆንሽና ብዙ ነገሮችን በድብቅ ልታደርጊ እንደምትችይ አንዳንድ መረጃዎችን አግኝቻለሁ። የምትነግሪኝ ከሆነ ንገሪኝ።
እናንተ ከየት ከየት ነው ይሄን መረጃ የምታመጡት?
አሁን መናገር ነው የሚጠቅምሽ።
አይ እኔ አላውቅም፣ እኔ አላውቅም።
እ?
እኔ ምንም የማውቀው ነገር የለም።
ምንድን ነው የማታውቂው? ምንድን ነው የማታውቂው?
እየሰበሰባችሁ ይሄን ሰማን እያላችሁ እየመጣችሁ የምታወሩት ነገር ሁሉ ውሸት ነው።
እውነቱ ምንድን ነው? እሺ
እኔ አላውቅም። ልጆቹን ጠይቃቸው፣
ውሸቱንም ካላወቅሽ እውነቱንም ካላወቅሽ ልጆቹ የነገሩኝ ነገሮች ወደ አንቺ እየዞሩ
ልጆቹን ጠይቃቸው አልኩክ። እንግዲህ እኔ እዛ ቤት በሰራተኝነት አገለግላለሁ። አዎ፣ ግን ገንዘብ እኔ አላየውም፣ ካዝናም አልሰበርኩም።
ይሄን ያህል ዓመት
እኔ ወደዛ ቤትም አልደረስኩም።
ካዝና ውስጥ ምን ነበር ያለው?
እኔ ምን አውቃለሁ? እኔ ምን ይኑር ምን ይኑር በምን አውቃለሁ?
ይኸውልሽ
ፉ እኔን ጠረጠሩኝ። በሰራሁበት ባገለገልኩበት
ምን ነው እንዴ? አንቺ ሰው አይደለሽ እንዴ? ለምን አትጠረጠሪ? ማለት እነሱ ቤት የማያውሉ
እናትና አባታቸው ቢኖሩ እኔ እንደዚህ አይጠረጥሩኝም ነበር።
ልጆቹ ይኸውልሽ የቤቱ ልጆች
እኔን እንደ ልጅ ነበር የሚያዩኝ።
እሺ፣ አንቺ የምትጠራጠሪው ማን ነው? ምንድን ነው? እሺ አንቺ የምትሰጪኝ መረጃ ምንድን ነው?
እኔማ የምጠራጠረው
ምንድን ነው የምትጠራጠሪው? ራስሽን ነው
ራሴንማ እንዴት እጠራጠራለሁ?
እኮ ንገሪኝ።
እኔ ልጆቹን
እሺ ማን ናቸው ልጆቹ? ሁለቱንም
አንድ አይደሉ እንዴ? እህትና ወንድም እኮ ናቸው። ቢመሳጠሩስ? ለምን አልጠራጠርም?
ሁለቱ ተመሳጥረዋል እያልሽ ነው?
አዎ፣ ለምን አይመሳጠሩም? እንደዚህ የሚሆኑት ለንብረት አይደል? እንዲያሁን እየተጋጩ ያሉት
ይህን ግን እንድትይ ያስገደደሽ ነገር ምንድን ነው?
ከሚሆኑት አንጻር ነው፣ እየተጨቃጨቁ ነው። ስለዚህ እኔ ሁለቱን ነው የምጠረጥረው። እነሱን አጥብቀህ ጠይቅ።
ከዚህ በፊት ተጨቃጭቀው አያውቁም?
አልፎ አልፎ ይጨቃጨቃሉ። አሁን ግን ከረረ። በየቀኑ ነው ጭቅጭቃቸው፣ እስከ መጣላትም ደርሰዋል።
ስለዚህ ለንብረት ሁለቱ በንብረት ምክንያት ሁለቱ እያሴሩ ግን እኮ የራሳቸው ንብረት ነው።
አዎ እነሱን ጠርጥር።
ለምንድን ነው የሚያሴሩት? ሁለቱም የራሳቸው ነው፣ ካዝናው የራሳቸው ነው።
የሆነ የምጠራጠረው ነገር አለ። ይኸውልህ አሁን ላይ ሁለቱ እህትና ወንድም አይመስሉኝም።